በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የምለው እንግዲህ በእግዚአብሔር በኢየሱስ በመድኃኔዓለም ክርስቶስ በሱ ስም እንግዲህ የምለው ያውን ወደ ቤተክርስቲያን ወደ ይህች ገዳም የመጣሁበት ጊዜና ሰዓት ማለት ነው። እግዚአብሔር ፈቅዶና ወዶ ነው ወደ ቦታ ያመጣ፣ እሱ ነው የመራኝ ማለት ነው። በሌላ ቦታ ነበር የምኖረው። ስሜ አባ ወልደ ጊዮርጊስ ጌጡ ነው የሚባለው እና ስለዚህ ወደ ዋግኽምራ ሰቆጣ ሀገረ ስብከት ውስጥ ነው ሀገር የምኖረው ማለት ነው። ግን የምኖረው በገዳማት ነው የምኖረው። በዚህ ግን እግዚአብሔር ፈቅዶና ወዶ በዚህ ቦታ መርቶ ያመጣ የእሱ እንጂ ሰው አላመጣኝም። ሳመጣ ግን በቦታው ላይ ያለውን ነገር ስመለከት ግን በጣም ብዙም ያው መነኮሳት ብዙ የተወሰኑ ብዙም አልነበር። እንደውም ብቻዬን እንደመጣሁ ዝም ብዬ ስመጣ በቃ በዚህ ጫካ ውድማውን አገኘው። ህዝቡም ባለው ነገር ህዝበ ክርስቲያኑ ደግሞ በጣም ጥሩ አቀባበል ተቀበለኝ። በዚህ ላይ ግን መጥቼ ያው ተቀመጥኩኝ። በኋላ ላይ ግን መነኮሳቶችም አባቶችም እናቶችም ያው ተሰባሰብን። ከዚያ ላይ ግን ያው የሚያስተዳድረን ማን ነው? ያው ህዝብ ክርስቲያኑ ነው። ያለውን ነገር እያመጣ እየተራዳልን ያለውን ቀለባችን በብዙ ነገር ያለውን በእርዳታውም ያው ያመጡልናል፣ ይራዱናል፣ ያግዙናል። አሁን ግን ቢያንስ ይሄን ችግሩ ሲጸና ግን አሁን ህዝባችን ደግሞ ከ3 ዓመት 4 ዓመት በበላይ በቃ ማለት ነው ችግሩ ዝናው ሲጸና ደግሞ ህዝባችን ደግሞ እጅ ደግሞ ሲያጣ ጊዜ እኛ ሁሉ ሰደን አሁን በጊዜያት ቢያንስ ወደ 40 50 የሚሆን መነኮሳት ሲሆን ብዙ ተሰደው ሄደውብናል፣ ሄደውብናል ወደ ሀገር ተለቀው። ለምን በችግር በረሃብ ጽናት ነው። አሁንም ያለነው 10 15 ያላነስን መነኮሳቶች አሁን እንገኛለን። አሁን የምታዩት ይሄን ቦታ እንግዲህ ቤተ መቅደሳችን ፈረሰብን። ያው በችግር ነው የፈረሰው። ምንድነው ውሃው ቅርብ ስለሆነ ዝናቡ ችግር ላይ ከባድ ዝናብ ስለዘነበ በዚህ ባናቱ ጎርፍ ገባበት። ቤተ መቅደሱ ከውስጥ አሁን ፈርሶ ይገኛል። አጠቃላይ ምንም ነገር የለበትም። አዎ ያንን ሲፈርስ አሁን ለጊዜው አመተን ከዚች ይኸው መቃረጃ የነዚህ ያልኩ መጋረጃ የሌለውም ባዶ ጥሬ ኳኛ ይሄ የከብትና የፍየል ማደሪያ እንጂ ታዋት አልነበረም። ግን ለዕለታዊ ግን ሲቸግረን አመተን ሄች አስቀምጠን ያው እንገኛለን። እና ስለዚህ ግን ባላችሁ ነገር 10 5 እኛ በዛ እነሳንልም ያላችሁን ነገር እርዱና ያው ያላችሁን ተራዱ አድርጉልን እባካችሁ። ይሄ ታምራታዊ ቦታ ነው። ይሄ በጣም ይኸው የምታዩት እጽዋቱ እውነተኛ ገዳም ነው። ልማታዊም ቢሆን አይከፋም ያለ ቦታ ነው። እጽዋቱ አለ፣ መስኖ አለ፣ ቦታ አለ፣ ጥሩ የሆነ ቦታ አለ። ህዝባችን ያግዘና ብዬ በተስፋነት እጠብቃለሁ። አሁን ግን እናንተ ደግሞ እችን ቤተክርስቲያን እንድትሰራልን ያላችሁን ነገር በመስማር አለው በቆርቆሮ ያለውን ነገር እባካችሁ እናግና እችን እንድትሰራ ትደረግልን የሚለውን ነው ማሳሰብ እንጂ ቦታው የምታዩት ይሄን ሀለ ነብር ሀለ አንበሳ በስተቀር ሌላ ነገር የለበትም። በጣም ከባድ አራዊት ነው ያለበት አደጋ። ምክንያቱም እዚህ ቦታ ሰውም ገብቶበት የማያውቅ ከብት እንስሳም ገብቶበት የማያውቅ ቦታ ስለሆነ የአራዊት ቦታ አንበሳና ነብር ነው ያለው አጠቃላይ። አሁን ማታ ማታ ገና ቢያንስ 11 ሰዓት ሲሆን እኛ ባለንበት ነው ገና በጊዜ ነው አንበሳው የሚመጣው ነብሩ የሚመጣው በዚያን ሰዓት ይመጣል፣ እዚህ ቦታ ላይ ይመጣል። በቃ ስለዚህ ግን እኛም ደግሞ አይተን አይ ታማኝ ያውቃል እንጂ እያልን በሱ አምነን ያው አባቶች ብዙዎች መነኮሳቶች እንግዲህ 10 15 ያላነሱ አሁን በቦታው ላይ አለን እንገኛለን። እና ያው በዚህ ላይ ስለሆነ ያላችሁን ደግሞ እናንተ እባካችሁ ቦታይቱ ጠባብ ናት፣ የምታወን ነገር ነው። ማስቀመጫ ማስተናገጃ ቦታም የላትም። ሌላ ሻል ወዳለ ቦታ ደግሞ እንድንሰራው ደግሞ ያው እያሰብን እናንተ ደግሞ ባላችሁ በአማኑኤል ስም እንድትረዱን እባካችሁ በእግዚአብሔር ስም መቼም ለሰው ደራሽ ሰው ነውና በእግዚአብሔር ስም እባካችሁ እያልን ያው እናስታውሳለን ነው።
ቤተ መቅደሱ ሌላ ቦታ ሲሰራ ይህ ለምን ይሆናል?
ይሄን ያው መጀመሪያ መነሻው ላይ የጸበል ቦታ ስለነበረ በመሰለና ይሄ ላይ ሰራን። አሁን ግን ይሄን ቢነሳም ሌላ ገለል ያለ ቦታ ጥሩ ቦታ አለች፣ ደህና ደልዳላ ቦታ አለች የምትሰራ እዚያች ነው የምንቀይረው ብለናል። ይሄማ ያው ውስጡ ባህር ስለሆነ አሁንም እንኳን ቤተ መቅደስ ቀርቶ ለሰውም አያስገባም። አዛቃ ነው፣ ባህር ነው ያለው በውስጥ ያለው። አዎ ይሄ ያው የሱባኤ ቦታ እና የመነኮሳት የጸሎት ቦታ የሚሆን ይሆናል። ሌላ ቦታነት የለውም። ለቤተ መቅደሳችን ግን ወዲያ ወስደን እንሰራለን ብለን ያው በተስፋ እንጠብቃለን። ባላችሁ እንድትራዱን እባካችሁ በቅዱስ አማኑኤል ስም እያልን ነው። ብዙ መጻሕፍት አሁን ብዙዎች ያው ተበላሽቶብናል። ልብስም ብዙ ተበላሽቶብናል። ለዕለት ይሄን ባልታሰበ ላይ ስለሆነ ይሄ ሲፈርስ ብዙ ልብስ ነው አጠቃላይ ያው የተበላሸብን ማለት ነው።
ጸበሉ ያለ ይሄ ነው ያለ የምታዩት ነው። ይሄው ይሄን ሰሌኑ ይኸው የምታዩት ዙሪያው ይሄ ጫካው አጠቃላይ ሰሌን ነው አጠቃላይ ያለው ይሄ የምታዩት ነው። ይሄ ነው ማጥመቂያው፣ ይሄ ነው ጸበሉ፣ ይሄ ነው ሰው መፈወሻው፣ ይሄ ነው። ነገር ደግሞ አለ። ይኸውልህ ይሄን እንዲህ እንዳለ እንግዲህ የማነው ታምራታዊ ስራ እውነተኛ የቅዱሳን ቦታ እውነተኛ ጥሩ ቦታ ያው እንግዲህ የገዳም ቦታ በመሆኑ በይሄ ደስ ስላለኝ ነው እኔም ራሱ ለመቀመጥ የበቃሁት እዚህ ቦታ አስደስቶኝ ነው እንጂ ሌላ። አዎ የሚጠበቀው በነብርና በአንበሳ ነው። አሁን ከዚህ አሁን ኃጢአት በደል ያለበት ኃጢአተኛ ወንጀለኛ ቢሆን ማንም ነገር ሊገባ አይችልም። ለምን የሚጠብቀው ከበሩ ላይ ራሱ ዘንዶ አለ፣ ራሱ መቀማት ነው። ዘንዶ ስላለ አንበሳውም እዚህኛው መንገዱ ሶስት ናቸው ያሉ፣ አንደኛው በር አንበሳ አለ፣ አንደኛው ደግሞ ያው ዘንዶ አለ። ይሄን ማንም ሰው ዘሎ ሊገባ አይችልም። ይገርማቸዋል። ለምን ተአምራቱ ይሄን በማየት ነው እኛ ሁላ ደስ አሰኝቶን ለመቀመጥ የበቃ ነው መቀማት ነው። እና ይህ ስለሆነ ይሄንን ማየት ይቻላል። ይኸው የምታዩት የሚያስደስተው ሻንዳውም ይሄን የመሰለ እጽዋቱ የምታዩት ይኸው ሰሌኑ፣ ጫካው፣ ዋሻው እውነተኛ ደግሞ ሲሸት መጀመሪያ ላይ የነበረ የዕጣኑ ሽታ ደግሞ ዝም ብሎ እውነተኛ የቅዱሳን ቦታ መሆኑን በጣም አይምሯችን ይታደሳል። ይገርማቸዋል። እንኳን እኛ 15 በላይ ይሁን መነኮሳት ይቅርና እኔ ብቻ የምቀመጥ እንደው አልፈራበትም፣ ደስ ያሰኘኛል። ምክንያቱም የዕጣኑ መዓዛው ሽታው ደስ ስለሚል እውነተኛ የቅዱሳን ቦታ ስለሆነ ይኸው የምታዩት ነው እንግዲህ ይኸው ይሄ ጉና ጉናው ይኸው የምታዩት ይኸው ሰሌኑ ጫካው ይሄ እውነተኛ ገዳም ይኸው ይሄ ሻንዳው ይሄ የሚወርደው የምታዩት ነው እንግዲህ ይሄ ማን ነው? የቅዱስ አማኑኤል በሱም የተፈወሰ ብዙ ነው። ቢያንስ አሁን ወደ 38 ሰው ነው አሁን በአልጋ መጥተው ተፈውሰው ተመልሰው ወደ ሀገራቸው የተመለሱ። አሁን ይኸውላ በዘንድሮ በሄድ ወደ ሀገሩ በቃ ማለት ነው። በዚህም ፍየል በደንብ እያመጣ እየሰጠ ጥላውን፣ ካባውን፣ ወርቁን፣ ብሩን እየሰጠ እያመሰገነ ለቅዱስ አማኑኤል ለዚያ ሊያመጡ አሁን እስከ በሬ የተሳለ ሰው አለ። ይገርማቸዋል። ጀነተር የተሳለ ሰው አለ አመጣለሁ ብሎ ለቅዱስ አማኑኤል። ቤተክርስቲያን ያለውን ነገር ጧፍ ዘይት አመጣለሁ የተሳለ ሰው አለ። ዕጣኑን የተሳለ ሰው አለ። ያለ ሻማውን የተሳለ ሰው አለ። ለአሉ መነኮሳት ደግሞ መጥቼ አሉ ያለ ብዙም አለ። እና ይህ ስለሆነ የምታዩት ነው እንግዲህ ይህ ታምራታዊ ነው የምታዩት እዩት። እንግዲህ ይሄ በአንበሳና በነብር የተከበበ ነው። ማንም ሰው ዘሎ ሊገባ አይችልም። ዙሪያውን ተከብቦ የተቀረጸ ነው። የሚያስጠብቀው ራሱን አማኑኤል ነው የሚያስጠብቀው፣ ሰው አይደለም። የሚያስጠብቀው ሰው አይደለም። እና ስለዚህ ማንም ሰው ደፍሮ ሊገባ የማይችል በመሆኑ በጣም ቦታው ደስ ያሰኘኛል። ይገርማቸዋል። አሁን ለእኔ መነኮሳት ለምኜ የማመጣላቸው እኔ ነኝ። ለምኜ የማመጣው እኔ ነኝ። ለምኜ ቀለባቸውን የምችለው ልብሳቸውን የምችለው እኔ ነኝ። ያው ያለውን ነገር ያው ህዝቡ ወርሃቱ ዘመናቱ የሐሩርና የምታየው የችግር ጊዜ ስለሆነ በዚያ የጠቀመ ብዙም አላገኝም እንጂ ያው ተሰርጄ ሄጄ እያመጣሁ ለመነኮሳቱ ቀለብ የማመጣው ልብስ የማመጣው እኔ ያው አባ ወልደ ጊዮርጊስ ጌጡ እባላለሁ። እና ስለዚህ ያው ይሄ መሳሰል ማየት ይቻላል። የምታየው ነው። ማየት ምስክር ስለሆነ ነው። ማየት ጥሩ ነው። ማየት እንግዲህ ለሰው ልጅ አርኪ ነገር ደስ ያሰኛል፣ ምስክርነት ስለሆነ ያየውን ሰው ተናገረ፣ ያን ደግሞ ያየውን ነገር ሊናገር ይችላል። እና ይሄ ነው። በጣም የከፋ ነገር አለ። በጣም የምነግራችሁ የማስታውሳችሁ ነገር ይቆየኛል። በጣም የቸገረኝ የጨነቀኝ ነገር ስላለ ይሄንን አሁን ልውሰዳችሁና ወደዚያ ወዳለው ቦታ ላሳያችሁ እፈልጋለሁ። አዎ አሁን ያው ይሄ ቤተክርስቲያን የተሰራው እንግዲህ በብዙሃን በህዝብ በትብብር ነው የተሰራው። የምታዩት ነው። ይሄ የሚያምር ነው፣ ደስ ያሰኛል። እንኳን በክረምት ቀርቶ በበጋም ቢሆን በጣም ደስ የሚያሰኝ ነው። ህዝባችን ነው የሰራው። ህዝባችንን ያስደስተናል። በጣም ጥሩ ደግ ቸር ህዝብ ነው። ገበሬው፣ አርሶ አደሩ፣ ሴቱ፣ ወንዱ፣ መኳንንቱ በእውነቴ በጣም ያስደስታል። በእውነቴ ነው። ይሄንን በህብረት አሳምሮ የሰራው ማን ነው? ብዙሃኑ ገበሬው ነው። ስለዚህ ግን የምታዩት ነገር ዛሬ ይሄ አረንቋ ጭቃ ሆኖ ብና ሆኖ የምታዩት ይኸው እንግዲህ ይሄ ይኸውላችሁ ደጅ የለ መቆሚያ የለ ቦታው ጠባብ ሆነና መቀመጫ ቦታ ላይ ጠፋ። አጠቃላይ ይኸው መውረጃው ይኸው ይሄ ታቹ ወንዝ ነው። በዚህ እየመጣ ነው ግፋላው ጎርፉ ዘሎ እዚህ ከቤተ ክርስቲያኑ እንዳለ ከቤተ መቅደሱ መጥቶ የገባው በነሐሴ ወራት ውስጥ ባለው ማለት ነው። የምታዩት ነው እንግዲህ ይኸው ይሄ ነው ቦታዋ ጠባብ ነው። ይሄ እንዳለ ባህር ነው። ይኸውላችሁ ይኸው አሁን እቺ ራሷ ይቺ የኔ ባት መቀመጫ ማደሪያ ባት የነበረች ይሄ ሀይሁኝ ታቦቷን ስጠብቅ ነበር። ታቦቱ ስጠብቅ ነበር። ሄቼ ቆርቆሮዋ ተጠግቼ ነበር በቃ። አሁን ስለዚህ ግን የምታዩት ይሄን አላስቀምጠኝ ስል ጊዜ ወጥተን እንደገና ወደ ሌላ ቦታ ላይ ያው እልፊ ቦታ ላይ ያው አለን የምታዩት ነው። ያው ይሄ ላይ እየወጣን አሁን ጎርፉም ስለነ ጊዜ በቃ እያወጣን እኛም ጨነቀን። ያው ቤተ መቅደሳችንም የምታዩት ነገር ነው። ምንም ውስጡ አጠቃላይ ያው አዛቅ አረንቋ በመሆኑ በጣም አሳሳቢ ነገር አሳዛኝ ነገር ሆነብን ነው የምታዩት ነገር ነው። ያው ይሄ መቆሚያ የለ፣ መቀመጫ የለ። ይሄ አሁን መጠጥ ብሎ ከመስከረም ከባተ ወዲህ ዝናብ ስለሌለ መጠጥ ያለ እንጂ ጭራሽ የሰው ልጅ ቆሞ የሚቆምበት ሰው አያቆምም ነበር፣ አያስቀምጥም ነበር። አጠቃላይ መጠጊያ አጥተን ነበረ እና ይሄ የምታዩት ነገር ነው። ይኸው ይሄ ላይ ስለሆነ ይኸው የምታዩት ምን ጥብጣቢውም ውሃውም ይኸው የምታዩት ነው። ይሄ መቆሚያ የለ፣ መቀመጫ የለ። የሰው በምን እንግባ? ራሱ ይሄ ቁልፉ ሁላ አስከፍቶ እኮ የግድ አጠቃላይ ቁልፉ አሁን ተበላሽቶ ይኸው ቁልፉ ላምጣው እንጂ ዜና ያለ ቁልፉ ዳሩስ አሁን ይኸው ይሄ በዚህ ነው። አሁን በዚህ ነው። ይኸው ራሱ አሁን ይሄ በቃ ተሰጋ ብዬ ይሄን ሳመጣው ይኸው እንዲህ አድርጌ በቃ ይኸው አሁን ይሄን ይኸው እንዲህ አድርጎ ይኸውልህ ይሄ ተከፈተ፣ ማርሱ ተበላሽቶ በጣም ይኸው እንዲህ አድርጌ ዝም ብዬ የጊዜ ማሳለፊያ ዝም ያለ ቁልፍ እኮ ነው። ይኸው እንዲህ አድርጌ ተወዋለሁ፣ ሸፍኜ በፌስታል ተወዋለሁ። ይሄንን ይኸውልህ በመጣበት ሰዓት ደግሞ ይሄ ዝም ብዬ መክፈት ነው እንጂ ምን አደርገዋለሁ? ሀገራችን ሩቅ ስለሆነ አካባቢ ከተማ ስለሌለ ቁልፍ እኮ ለማምጣት እኮ ሰዓት ጊዜና ሰዓት አላገኝም። ይኸውልህ ይኸው እንዲህ አድርጌ ከፍቼ ዝም ብዬ ይኸው እንዲህ አድርጌ ከፍቼ እገባለሁ። እና ይሄ ስለሆነ ይኸው አሁን ግን በጣም የከፋኝ በጣም አሳሳቢ የሆነብኝ አሁን የቤተ መቅደሱ መፍረስ ነው። ከምን መቀመጥ ይቻላል፣ መንቀሳቀስ ይቻላል ብዬ ነው የማሳስበው ያለው። እንዴት እንደፈረሰ አፈራረሱን እንግዲህ ገብተን እስቲ አንድ አፍታ ማየት እንችላለን። በቃ ይሄ ያው ቤተ መቅደስ መቀደሻ መወደሻችን ይሄ የነበረ ነው። ትናንት ዛሬ ሁለተኛ ቀን ማለት ነው። እንግዲህ የምታዩት ውስጡ ንብረቱ እቃው እንዳለ ብዙ ነው። አጠቃላይ ግልጋሎታችንን ያው እያቆምን ነው ያለነው። አምስት አልባሳት ያው ዝም ብሎ ይወደማል። ምንም ነገር የለም። ባዶ ነው። አሁን ለልብስ መገልገያ የለንም።
ያው ቅድስት ቤተክርስቲያን ገብተን ስናገለግል ያው ከሌሊቱ 9 ሰዓት ላይ ነው ቤተ መቅደሱ ፈረሰ። ከዛ ላይም እግዚአብሔር እንግዲህ ያው በቸርነቱ አዳነን። ከዛ ወጥተን አሁን መቅደስ የምንቀድስበት ቦታም የለም። ይኸው ከዚች ነው ታቦተ ሕጉን ይዘን ተቀምጠን ያለን በዚች ላይ ነው። ይህ ያው የታቦቱ መጠጊያ እንጂ ያው ሌላ እንትንም የለንም። አቅማችንም እስከዚህ አይደለም፣ በሙሉ ደመሰሰን ብለን ሳለን እግዚአብሔር በቸርነቱ አድኖናል። አሁንም ያው እንደዚህ ብለን እንገኛለን። አንዳንድ ደጋጎች እንግዲህ ሰምተው ቢረዱን ብለን ነው ተስፋ ይዘን ያለን በእግዚአብሔር ቸርነት እንጂ እኛ በጣም ነው ተደናግጠን ያለን። አልባሳት በሙሉ ያው ተደምሶብን አድራጎች እና ወይም ደግሞ እነዚሁ ባለተስፋዎች አማኑኤል ወዳጆች ያግዙን እያልን ያለን። እኛ ግን በጣም ተደናግጠን በቸርነቱ ግን እሱ አውጥቶናል።
አገልግሎት ላይ እያለን የፈረሰው አምላክ እኛ ማዳኑን አመስግነናል። የግምጃ ዘርና የአልባሳት ዘር ግን ብዙ እንግዲህ በድንጉል ላይ ታው ተለብሷል። እንግዲህ በዛ ተደፍኗል። እንግዲህ የወጣ ነው ወጥተናል። ያን ይዘን ደግሞ ያው በዚሁ ጥግ ተጠግተን እያገለገልን መሆናችን ይታወቃል። ያው እንደሚባለው ያው እንግዲህ ይህችን ጥግ ቦታ በመያዝ መቼም ይህችን ተጠግተን ሌላ ቦታ ስናጣ ከዚህ ተጠግተን ያው ይሄ አይጡና ያው ነው በቃ የብዙ ነገሮች ናቸው በዚህ ያሉት። እንግዲህ በዚህ ያሉት የሚገኙት የአይጥ ቦታና ወይም ደግሞ የሌላ የሌላ ብዙ ነገሮች ነው ያሉት። ጥግ ስናጣ ሲጨነቀን ለዕለቱ ነው በዚህ ተጠግተን የምንገኛለን። ያው ቦታው የሚታይ ነገር ነው እንግዲህ ግን ሌላ ቦታ በማጣት ተመንት በማለት የመሄጃ ቦታ ስለሌለን ይችን ጥግና ጥግ ተፈልገን ከዚች አሁን እየው ጽላቷን በዚህ አስቀምጠን መጋረጃዋን በዚች አስቀምጠን በመጋረጃ ውስጥ እንገኛለን። አሁን ለዚህ ግን አሁንም ቢሆን እንዲያው አምላክ ደግሞ ትንሽ ተስፋ አገኛለሁ ያለ የሚረዳ ብናገኝ በማለት እሱን በማመን በዚህ ተጠግተን እንገኛለን። አሁንም ቢሆን አምላክ ይርዳን እግዚአብሔር አምላክ እና ያው እንግዲህ በእናንተ በሁሉ ታስቡን በማለት እናሳስባለን ይህን ነገር።
አይጡ ምኑ ያው እየጠበቅን ትተን እንኳን ለመሄድ እንዴት አድርገን ታቦቱን ትተን ለመሄድ ለመስራትም አቅም አጣነ፣ ገንዘብም የለን ምንም የለን። ያው እንደዚሁ እንደሚታየው ሁሉ አዘቅት ላይ ነው ያለው እና አሁን ትተን እንዳንሄድ እንዳንንቀሳቀስ ያው አይጡ ምኑ ሁሉን ያው ታቦትን ያህል እንግዲህ ከአዘቅት ቦታ ላይ እንደሚታየው ሁሉ ያው ችግሩ ገጥሞናል።
ይህን ነገር መቼም እንግዲህ ያው ላሉት አባቶች እና ወይም ደግሞ ለሚገኙ ሰዎች ሁሉ እያሳሰብን እግዚአብሔር ፈቃድ ሆኖ ከህይወት ግን ከሞት አወጥቶናል። እግዚአብሔር ግን እኛ ግን እንደምናየው ሁሉ ትተን ለመሄድ ለመለመንም ወይም ደግሞ ለመንቀሳቀስ እጅግ በጣም በርቶብናል ችግሩ።
ያው ድርቁ ስለከረመ ምንም ነገር እጅ ያጣ ነገር ነው። ስለዚህ ግን እናንተ ያላችሁን ነገር 10 5 ብላችሁ ባላችሁ ነገር ሰላም አማኑኤል ብላችሁ እርዱን እባካችሁ እያልን ነው የምናሳስበው ያለነው። ቢያንስ እንግዲህ 5 ዓመት ዞሬ ባለበት ድርቅ የተያዘ ቦታ ነው በቃ ማለት ነው። በጣም ነው። ምክንያቱም ይሄን ቤተክርስቲያን ሀሌ እስካሁን ባለበት እስካሁን ህዝባችንም እንዳያግዘን ያው በድርቅ የተዋጠ ጉዳይ ስለሆነ ሊያግዘን አልቻለም። ቢያንስ በአካባቢያችን ከተማዎች በቅርብ ደግሞ የለም። ቢያንስ የሰዓት መንገድ ርቀት ያለበት ከተማ ነውና ርቀት አለው። ህዝባችን ደግሞ ቢያንስ 5 ዓመት ያህል ድርቅ ያለው ነገር ስለሆነ ሊያግዘን ስላልቻለ ግን ያው ያለውን ነገር መቼም ወደ እናንተ 10 በ5 እንግዲህ የምታየው ይሄ መፍረሱ ይኸው አይን ምስክር ነው። የምታየውን ነገር ነው። አሁን ሁላችሁ ምንም ነገር መጠጊያ የሌለ መቆሚያ የሌለ አዘቅት ላይ ነው ያለን አሁንም። ስለዚህ ግን ለዕለት እንዲሰራልን ይኸው እያልን አሁንም መቼም አሁንም የምናስታውሰውና የምንናገረው እባካችሁ እርዱንና እንዲሰራ እንድናደርገው የሚለውን ነገር ወደ እናንተ ነው የምናሳስበው ያለ።
እና እግዚአብሔር ፈቃዱ ሆኖ እንትን ቢል ምን ነው ይሄ ታቦት በጣም ታምረኛ ነው። ድውያንን ስንት እየፈወሰ ስንት እያዳነ የነበረ ነው። ግን ከዚህ ላይ ግን ይህ ነገር መጣብን። እግዚአብሔር እንኳን ሰው ጥፋት አዳነን ብለን ሌላዎቹ ግን በሙሉ ተደምስሰዋል። በጣም ላይ ነው ተጨንቀን ያለነ። ታቦተ ሕጉ አሁን ራሱ የተቀመጠበት ዝም ብሎ አራንቋ ነው። እሱ በፈቀደ ብለን እንትን አልን። ወጥተን እንዳንሄድ ጨነቀን። ያው ከዚህ ከዋሻው ላይ ዞር ብለን ተጠግተናል። እያት የምታዩት እችን ነው ጋርደን ያለነ፣ ያለውም ድንጉር ነው ለዕለቱ ብለን ከዚህ ከደንጃ ነው። አሁን አይጥና የሆነ ነገር ወዲያና ወዲህ የምንሄድበት ተጨንቀን ያለነ። ስለዚህ ግን በቅዱስ አማኑኤል ስም እናሳስባችኋለን። እግዚአብሔር ፈቃዱ ሆኖ የእናንተን ልብም ወደዚህ አድርጎ ለመሰራት ቢያበቃልን እናንተም እጃችሁን ብትዘረጉልን እያልን ወደ እናንተ እናሳስባለን።
ሰላም አማኑኤል፣ ሰላም አማኑኤል፣ ሰላም አማኑኤል።
ትናንትና ፈረሰብን። አሁን እባካችሁ እንዲያው እባካችሁ እንዲያው መጥታችሁ እርዱን። መቀመጫ አጣነ። ይኸው አዘቅት ላይ ቁጭ ብለን ያለነ እርዱን፣ እርዱን። ደከመን። እኛም ልንለቅም ወዴት ብለን ልንሄድ እንግዲህ ደክመን ያሳያችሁ እንዲያው ስፍራ አይታችሁ ታስቀምጡን መጥታችሁ ብትሰሩልን ነው። አባቶች እባካችሁ እርዱን። አማኑኤል ይኸው ከዚሁ አዘቅት ላይ ነው ቁጭ ብለን ያለነው። እባካችሁ እርዱን፣ እባካችሁ። ኧረ እንዲያው መቆሚያ መቀመጫ የለም። ከጭቃ ላይ ነው ያለነ፣ ህዋ ላይ ነው ያለነ። እባካችሁ እርዱን። መቼስ ትንሽ ጥግ እሷ ተጠግተን ነው ያለን የምጠብቅ ያለው። ሁሉንም ምን ሌባም ሆነ አውሬም ሆነ መቼስ እጠብቃለሁ ታቦቱን።
ሌሊቱን እዚህ ነው የሚያድሩት?
አዎ እባካችሁ ደህና ስፍራ አይታችሁ አስቀምጡ፣ እርዱን ነው የምል ያለሁኝ። እኔማ
ቀለብ ማን ነው የሚያቀብሎት? ቀለብ የሚያቀብሎት ማን ነው?
አገር ነው እንጂ። አዎ አገር ነው የሚቀልበኝ፣ ገበሬ ነው የሚቀልበኝ። ያው መቼስ አሁን ኧረ ቀለቡ ይሄ ነው። አሁንስ ሀሳብ በጣም እንዲያው ጨነቀን። ኧረ እንዲያው መቼስ ተብሎ ተብሎ አቅሙም የለም። እንሄድም በዚህ ልንሄድ አቅም አጣን። ኧረ እርዱን ነው እርዱን። እንዲያው እዚያ አዘቅት ተቀምጠን ምናዋ ኧረ እባካችሁ እርዱን እያልን እንማጠናለን። አዎ።
10ም 5ም ሆነ ይርዱን፣ 10ም ይሁን 3ም ይሁን ይርዱን እባካችሁ። ኧረ እንዲያው ስለ አማኑኤል እንዲያው እባካችሁ።